እሺ፣ አመሰግናለሁ ሀብታሙ። እንደምን ዋላችሁ ተመልካቾቻችን። አንተም ቀደም ብለህ እንዳልከው የኢትዮጵያ የቡና ቀን ቡናችን ለአብሮነታችንና ለብልጽግናችን በሚል እየተከበረ ይገኛል። በተለይም በ2014 ዓመተ ምህረት ኢትዮጵያ ከ300 ሺህ ቶን በላይ ወደ ውጭ የላከችው ቡና ከ1.4 ቢሊዮን ዶላር በላይ ማግኘት ችላለች። ይህም እንደ ምክንያት የሚነሳው በተለይም የቡናና ሻይ ባለስልጣን ዶክተር አዱኛ ደበላ እንዳሉትም በተለይም ኢትዮጵያ ከዚህ በፊት የነበረውን በቡናው ዘርፍ ላይ ሪፎርም በማድረግ ቀጥታ ይህ ሪፎርም ከአርሶ አደሩ ጀምሮ እስከ ላኪው ያለውን ሰንሰለት በመበጠስ ጥራቱን የጠበቀ ቡና ለውጭ ገበያ በማቅረብና እንዲሁም በብዛት በማምረት ኢትዮጵያ ለዚህ ለውጤታማነቷ እንደ ምክንያት ይነሳል ተብሏል። ከዛ ባለፈ ቀደም ብለህ አንተም እንዳልከው የተለያዩ በዚህ መርሃ ግብር ላይ ተገኝተዋል። ከተገኙት መካከል የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ የግብርና ሚኒስትር አቶ ኡመር ሁሴን፣ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ፣ የኦሮሚያ ርዕሰ መስተዳደር አቶ ሽመልስ አብዲሳና የሲዳማ ርዕሰ መስተዳደር አቶ ደስታ ሌዳሞ ተገኝተዋል። ታዲያ በዚህም መርሃ ግብር ላይ በተለይም የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ምንድን ነው ያሉት? በሀገራችን በ10 ዓመት ውስጥ በግብርናው ዘርፍ ትኩረት ተደርገው 10 ትኩረት ተደርጎ እየተሰራባቸው ያሉ አሉ። ከነዚህ መካከል ኢትዮጵያ በግብርናው ዘርፍ ለውጭ የምታቀርበውን ወይንም ለውጭ በማቅረብ ምርቷን የውጭ ምንዛሬ ለማግኘት የሚደረገው ጥረት ነው። ይህም በተለይም መሰራት ከጀመረበት ከ3 ዓመት ወዲህ 72% ወይንም 72% በግብርናው ዘርፍ ተገኝቷል። ከዚህም መካከል ደግሞ 35% በቡናው ዘርፍ ላይ ብቻ የተገኘ ስለሆነ ይህ ውጤታማነቱ የላቀ ነው። በቡና ዘርፍ ላይም የተሰማሩ የተለያዩ ከአርሶ አደሩ ጀምሮ አቅራቢው፣ አልሚው እንዲሁም ላኪውን ጨምሮ ያበረከቱት አስተዋጽኦ ቀላል አይደለም። ለነሱ እውቅና መስጠት እንዲሁም ሽልማት መስጠት አስፈላጊ ነው። ይህም መደረጉ ጥሩ ነው። ለወደፊቱም ኢትዮጵያ በቡናው ዘርፍ ላይ የምትሰራውን ስራ በላቀ መልኩ እንድትሰራ ያደርጋታል ተብሏል። ከዛ ባሻገር ቀደም ብዬ እንደነገርኩ የግብርና ሚኒስትር አቶ ኡመር ሁሴንም ምንድን ነው ያሉት? በግብርናው ዘርፍ ላይ ያው በ10 ዓመት ውስጥ የታቀዱ 10 በግብርናው ዘርፍ ላይ ትኩረት ተደርጎ እየተሰራ ያለው አንዱ በተለይም ለውጭ ገበያ ማቅረብ እንዲሁም ከውጭ የምናገኘውን ወይንም ከውጭ ወደ ኢትዮጵያ የሚላከውን በኢትዮጵያ ምርት መተካት፣ የስራ እድል በሀገር ውስጥ መፍጠር እንዲሁም ምርታማነትን ማሳደግ ነውና ይህ ደግሞ ቡናው እያደረገ ያለው አስተዋጽኦ ቀላል አይደለም። በ2014 ዓመተ ምህረትም የታየው ይህ ነው። ይህ ደግሞ በግብርናው በተለያዩ በግብርናው ዘርፍ ላይ ይህ ውጤታማነት ቢቀጥል ወይንም ቢሰራበት ከዚህ በተሻለ ኢትዮጵያ ተጠቃሚ ትሆናለች። ከዛም ባለፈ ለዓለም ገበያ የተለያዩ ምርቶቿን ታስተዋውቃለች፣ ትልካለች። ጥሩ ነው የሚል ነገር ነው የተነሳው። አሁንም ፕሮግራሙ እየተካሄደ ነው። ይህንን ይመስላል። ሀብታሙ፣ አመሰግናለሁ።